የጥበብ ውሃው ምንጩ ባለበት ስፍራ ታላቁን ቤተ መንግስት ትገነባለህ። ለዘመናት በምዕራባውያን እየተፈለጉ ያሉት ከኖህ መቃብር አጼ ፋሲል ግቢ ውስጥ የምትገኘው ድብቅ የጥበብ ከፍታን የምትሰጥ ውሃ ይስማዕከ በራማ ተዋራ ላይ የጠቀሳት ስውሯ ልዩ ዣንዣድ ዛፍና ከኖህ ጋር የተደበቁት መጻሕፍት ሚስጥር ፍለጋ አካል የሆነው የሰለሞን አዲስ ዘመቻ ጉዳይ ለወደፊቱ እያየን ብዙ እናወራለን። የሁሉም ነገር የመጀመሪያ ታሪክና ጥበብ ነውና ለዛሬው ለመግቢያ ያህል ኃያላኑ ከጥንት እስከ ዛሬ እየፈለጓት ስላለው ስውር ውሃ የአዋልድ መጽሐፍ በተገኙ የጽሑፍ መረጃዎች መሰረት አድርገን ለግንዛቤ እውነት እውነቱን እናወራለን። ይህ ስፍራ ከሌሎች በምን ተለየ? ለዘመናት ነጮቹ እየፈለጓቸው ያሉት ጎንደር አጼ ፋሲለደስ ግቢ ውስጥ የሚገኘው ምንድን ነው? ነገስታቱ ይህንን የቤተ መንግስቱን ቦታ ከመያዛቸው በፊት ቦታው ላይ ምን ነበረም? ስለ ድብቋ የመንፈስ ከፍታ የምታሰኘው ውሃ ዣንዣድ ስለተባለው ዛፍ፣ የኖህ መቃብርና አብረው የተቀበሩ መጻሕፍት ምንድን ናቸው? ለዛሬ በዚህ እንጀምራለን። አብራችሁን እስከ ፍጻሜው ድረስ ስለምትቆዩ፣ like፣ subscribe ስለምታደርጉ እጅግ አድርገን እናመሰግናለን። ከዚህ በፊት አሚዲያ ከ100,000 በላይ ተከታይ ባለው ገጽ ላይ እንተዋወቅ ነበረ። አሁን ዳግም በአዲስ መልክ ተመልሶ መጥቷል። እናንተ የሀገሬ ሕዝቦች፣ የአሚዲያ አድማጭ ተመልካቾች እንደምን ከረማችሁልኝ? ለብዙዎች ይህንን ፕሮግራም share በማድረግ ለቤተሰቦቻችን አድርሱን። እቀጥላለሁኝ። አጼ ፋሲል ከመንገሳቸው በፊት በጣና ሐይቅ ደቅ ደሴት መንፈሳዊና ዓለማዊ ትምህርቶችን ሲከታተሉ በተገለጸላቸው ምስጢር መሰረት በወቅቱ ሀገሪቱን ተቆጣጥሮ የነበረው የሮም ካቶሊክ ስርዓት ለማስቀረትና ለዘመናት ከሀገር ሀገር በመዞር ያለ ቋሚ መናገሻ ከተማ በድንኳን ሲደረግ የነበረውን የንግስና ስርዓት በአንድ የንጉሶች ቋሚ ስፍራ ለመመስረት በጎ የሚጀምር ስፍራ ላይ መንገስ እንዳለባቸው በመረዳታቸው ይህችን የተመረጠች ስፍራ ፍለጋ ጎጃም ጎመንጌም ጎርጎራ ተንከራተው በመጨረሻም ጎመንጌ ላይ ሆነው እያስተዳደሩ ባሉበት ወቅትም ከዕለታት አንድ ቀን የንጉሱ በቅሎ የታሰረችበትን ገመድ በጥሳ በመጥፋት በወቅቱ ብዙም ነዋሪ ባልነበረበት ጎንደር ከተማ ዛሬ ፋሲል ግንብ በተገነባበት ስፍራ በነበረው የምንጯ ጠጥታ ከስፍራው ደርቃ መገኘቷን ከአገልጋዮቻቸው የሰሙት ንጉሥ አንድም ይህንን ምንጭ ውሃ ለማየት በሌላም ለአደን ከቤታቸው ወጡም። ጎሽ እያባረሩ ከዚያ ልዩ ስፍራም ደረሱ። ልብ በሉ፣ ንጉሱ እያደኑት የነበረው ጎሽ ምሕረት እንዲያደርጉለት የጠየቁለት አጼው በቦታው ያገኟቸው የበቁ መነኩሴም ለፋሲል በከመ ይደሉ ወይም ብሎ ብሔረ መንግስት ከሳ ነያ እቲ ሀገረ ጎንደር ታወዛ ሃሎስ ወመአሪ ዘውእቱ ሰላም ወፍቅር ወበውስቲታ ይትረክብ ብዙሃ መዝገብ ወርቅ ወብር ወእቱ። ትርጓሜው እንዲህ ይላል። ብሉይ ወሐዲስ ወይስማ በላዕሊ ማህሌት መላእክት ዘአርያም አላቸው። ትርጓሜው ይቺ ጎንደር ቤተ መንግስትህን ይቺ ጎንደር ናት ማር ወተት የምታፈስ ሰላምና ፍቅር በውስጧ የሚገኝባት ከከርስ ምድሯም ብዙ የወርቅና የብር መዝገብ ያለባት፣ ይኸውም ትርጓሜ ብሉይና ሐዲሳት ማህሌት መላእክት የሚሰማባት ናት። በዚህም የውሃ ምንጭ ባለበት አጠገብ ታላቅ ቤተ መንግስት ታንጻለህ፣ ዳግመኛም ብዙ አብያተ ክርስቲያናት ትገነባለህ አሏቸውም አሉ። ንጉሱም በጣና ሐይቅ እያሉ በታላቅ መጽሐፍ ስለ ትንቢቱ ያነበቡላትን በጎ የምትጀምር ከተማ በማግኘታቸው ደስ እንደተሰኙና በዚያ ስፍራ ድንኳን እንደተከሉ ታሪኮች ያስረዳሉ። እንግዲህ አጼ ፋሲል ጎንደር የመናገሻ ከተማቸውን ለማድረግ አሁን አጼ ፋሲል አብያተ መንግስት ከተሰራበት ስፍራ ላይ የነበረችዋን የምንጯ ለመሰወር ኢህአዲጋ ለሀገር ዘእንበለ አሃዱ ኤር መንፈሳዊ ሂደት መሰረት በማድረግ በእኒህ ባሕታዊ መነኩሴ አማካኝነት ከተለያዩ ስፍራዎች 24 ስውራን አባቶች ለጸሎት ወደ ጎንደርም አስጠሯቸው። እነዚህ አባቶችም አጼ ሱስንዮስ በአዋጅ ያስነገሩትን አዲስ የሮም ሃይማኖት አንቀበልም ያሉ ሲሆን በወቅቱ ካቶሊክን ካልተቀበሉ ከደብረ ጉንድ ተክለ ሃይማኖት በለሳ ማለት ነው፣ ከአዘዞ ተክለ ሃይማኖት፣ ከደብረ ዚን ባህረ ነጋሽ፣ ዋልድባ ከደብረ አባይ ሽሬ ማለት ነው፣ ከማህበረ ስላሴ ገዳም መተማ፣ ከደብረ መንደባ ጎረጎራ፣ ከደብረ ዳሞ እስጢፋኖስ፣ ከደብረ ናርጋ ስላሴ ጣና፣ ከደብረ ሰይኮ ገዳም፣ ከመልዛ ደብር ደብረ ታቦር፣ ደብረ ቢዘን በለሳ፣ ከደብረ ቤተልሔም፣ ከደብረ ላሊበላ ሮሃ የተወጣጡ በጥቅሉ 24 ቀሳውስት ጥሪውን ተቀብለው ወደ አዲሲቱ ጎንደር በመምጣት ጤዛ ልሰው፣ ዳዋ ለብሰው፣ ድንጋይ ተንተርሰው ለ40 ቀን 40 ሌሊት ጾምና ጸሎት በማድረግ ያችን የመንፈስ ከፍታ የምታስገኝ ውሃና በስፍራው የነበረውን ዛፍ እንዲሁም ከኖህ ጋር የተቀበሩት መጻሕፍት እንዲሰወሩ ካደረጉ በኋላ በጸሎት ወቅት በተገለጸላቸው መሰረት ለንጉሱ በሚስዮናዊ ስም ታሪክና ሚስጥራት ለመዝረፍ፣ ጥበብን ለመስረቅ እንዲሁም በአጼ ሱስንዮስ መልካም ፍቃድ በኢትዮጵያ የነበሩ የውጭ ዜጎችን ከሀገር እንዲያስወጡ አዋጅ እንዲያሳውጁና ዝግ ፖሊሲ እንዲከተሉ በማድረግ ኢትዮጵያ ከመንታፊ ነጮች ዓይንና ጆሮ ነፃ መሆኗን ካረጋገጡ በኋላ አጼ ፋሲለደስ የቤተ መንግስታቸውን ዲዛይንና አቀማመጥ እንዲሁም የግቢውን ስፋት፣ ቅርጽ፣ ለግንባታው የሚሆኑ ዕቃዎችን የሚያስቀምጡባቸውን ስፍራዎችና ከቤተ መንግስታቸው ፊት ለፊት ዙፋኑ እንዲጸና አምላክ የሚመሰገንባቸው አብያተ ክርስቲያናት እንዲያሳንጹ ለንጉሱ ነገሯቸው። አጼ ፋሲልም እነዚያን መናንያን በነገሯቸው መሰረት በቅድሚያ በመስዕ፣ በስተባህር፣ በሌብና በአዜብ፣ ምዕራብ፣ በምስራቅ፣ በሰሜንና በደቡብ በኩል ሰባት ቤተ ክርስቲያናትን ዙሪያቸው አሰሩ። የጊዮርጊስ፣ የድንግል ማርያም፣ የአቡነ ገብረ መንፈስ ቅዱስ፣ የቅዱስ ሚካኤል፣ የዓለም መድኃኒት የሆነውን የመድኃኔ ዓለም ታቦት ተክለው ለእያንዳንዱ 24 ካህናትና ሊቀ ዲያቆናት መደቡላቸው። ከዚያም በኋላ ኢትዮጵያ የያዘችውን መንፈሳዊ ጸጋና ጥበብ በራእይ በተረዱት ቀመር መሰረት በምድራዊ ሰማያትና በሰማየ ሰማያት በሚገኙ መላእክተ ቅዱሳን አባቶች ብሎም የአዳም ልጆች መካከል ግንኙነት ከሚፈጠርባቸው በምድር ላይ ከሚገኙት ሰባቱ የክብር ቦታዎች ካርታና የአዳምኤል ጥበብ የሚገለጥበት ስሯ ጣና ሐይቅ የሚደርስ የተለየች ዛፍ በምትገኝበት መጽሐፈ ሄኖክን መልከ ጼዴቅ ጨምሮ ሌሎች አጼ ሱስንዮስ የሮም ሃይማኖት ሲቀበሉ የተሰወሩ መጻሕፍት መገኛ በሆነችው ኮረብታ ላይ ባለችው ለወታደራዊ ስትራቴጂካዊ አቀማመጥ ባላት በሰሜን የአርማጭሆ፣ በደቡብ የደንቢያ፣ በምስራቅ የበለሳን አሻግሮ ማሳየት በሚያስችል ስፍራ ላይ ማዕዘኑም በግብር ግንፋም በጥሩ ኖራ ያማረ በውጭና በውስጥ አሰራሩ በስፋቱም በወርድ በቅርጽ በመልክ የኖህን መርከብ የሚመስለውን ቤተ መንግስት ማሳነጽ ጀመሩ። ብዙ ደም ያቃቡት ሀገርን ሃይማኖትን ያስቀሩት ፖርቹጋል ካቶሊኮች ተባረው ፋሲል ይንገስ ሃይማኖት ይመለስ ተብሎ ታውጆ የንጉሱ አጼ ፋሲል በ24ቱ መነኮሳት ራእይ መሰረት በነገሱ በሰባተኛው ዓመት በሰባተኛ ወር ቀድመው ዙሪያውን ሰባት አብያተ ክርስቲያናት ካሰሩ በኋላ ሰባት ታላላቅ ኃያላን ነገስታት እንደሚነግሱበትና ሰባት ግብረ ህንፃዎች በአንድ ግቢ በማሰራት በቂ በሆነው 70,000 ስኩዌር ሜትር የሚሸፍን የመሬት ይዞታ ላይ ለግንባታው የሚውሉ ቁሳቁሶችን ከሰባት ስፍራዎች ማለትም ድንጋይ ማያያዣ የአርማጭሆ ከጭልጋና ኖሳ ኢየሱስ ቀይ ሸክላ ድንጋይ ከቁስቋምም ጅብ ዋሻ እንጨቱን ከደንበቃ በማስመጣት ሰባት ልዩ ልዩ ተግባራትን የሚከናወኑበት 7 ዓመታት የፈጀውን ልዩ ቤተ መንግስት አሳነጹ። በሰባተኛው ቀንም ታላቅ ግብር አዘጋጅተው ህዝቡን ጠርተው አምላካቸውን አመሰገኑ። ውድ የአሚዲያ አድማጭ ተመልካቾቻችን፣ በክፍል አንዱ ይህንን እንዲህ ታሪኩን ጀምረን ለእናንተ አቀረብን። በቀጣዩ ክፍላችን ጉድ የሚያሰኘውን እውነት በመረጃ አስደግፈን እናቀርባለን። በቀጣዩ ፕሮግራማችን ይህ ስፍራ ከሌሎች በምን ተለየም? ለዘመናት ነጮች እየፈለጓቸው ያሉት ጎንደር አጼ ፋሲለደስ ግቢ ውስጥ የሚገኝ አንድ አስፈላጊ እውነት ምንድን ነው? ነገስታቱ ይህንን የቤተ መንግስቱን ቦታ ከመያዛቸው በፊት ቦታው ላይ ምን ነበረ? ስለ ድብቋ የመንፈስ ከፍታ የምታስገኘው ውሃ ዣንዣድ ስለተባለችው ዛፍ፣ የኖህ መቃብርና አብረው የተቀበሩ መጻሕፍት ምንድን ናቸው የሚለውን በቀጣይ ይዤላችሁ ቀርባለሁ። ታዴ የማመይ ልጅ ይህንን ታሪክ ቆንጆ አድርጎ በእውነቱ የተለያዩ መረጃዎችን ሰብስቦ ጽፏል። እኛም የተሻለውን ያልነውን ጨማምረንበት ወደ እናንተ እንደዚህ አቅርበን ነበረ። ከአሚዲያ ጋር አብሬያችሁ ነበርኩኝ። አሚዲያ ከዚህ በፊት ከ107,000 በላይ ተከታይ በነበረው ገጹም አብረን ብዙ ብዙ ተባብለናል። ውድ የሀገራችን ሕዝቦች፣ የአዳም፣ የመልከ ጸዲቅ፣ የኖህ፣ የኢተያ፣ የነደሸት ሀገር ሕዝቦች፣ ዛሬም በአዲሱ ገጻችን በአዲሱ መልክ ወደ እናንተ በመረጃ የተደገፉ እውነቶችን ስለ ቀደምት ኢትዮጵያውያን አባቶች ጭምር ልናወጋ ወደ እናንተ እንደዚህ ባለ መልኩ ተመልሰን መጥተናል። Like፣ subscribe ብቻም አይደለም፣ ለብዙዎች እንዲደርስ እንደቀደመውም ቤተሰቦቻችን እንዲበዙ share በማድረግ አዳርሱልን። ይህንን ስለምታደርጉ እናመሰግናለን። ታላቋን ኢትዮጵያ እንገነባለን በእውቀት፣ በእውነት፣ በመረጃ። እንደ ሁሌውም እንዲህ ብለን የዛሬ ፕሮግራማችንን መርሃ ግብራችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።